የተባበሩት መንግስታት ከፍተኛ ፍርድ ቤት እስራኤል የፍልስጤም ግዛቶችን በኃይል መውረሯ ከዓለም አቀፍ ሕግ ጋር የሚጻረር ነው ሲሉ ፈረጁ። እስራኤል በኃይል በተቆጣጠረቻቸው የፍልስጤም ግዛቶች ዌስት ባንክና ምስራቅ ኢየሩሳሌም እያደረገች ያለውን የሰፈራ እንድታቆምና በእነዚህ አካባቢዎች በጋዛ ውስጥ የምታካሄደውን ህገወጥ ወረራ በአስቸኳይ እንድታቆም ዓለም አቀፉ የፍትህ ፍርድ ቤት ብያኔውን አስተላልፏል። ፍልስጤምም የዓለም አቀፉ ፍርድ ቤት ውሳኔ ከተሰጠ በኋላ መሬቶችን በህገወጥ መንገድ ይዛ እንዳትቆይ ዓለም ሊያሳስባት ይገባል ብላለች። በምዕራብ ዳርቻ የሚገኙ የመብት ተሟጋቾችና የህግ ባለሙያዎች በዓለም አቀፉ ፍርድ ቤት የተላለፉ ውሳኔዎች በእስራኤል የተያዙ የፍልስጤም ግዛቶች እንዲለቀቁ ሲሆን ግዛቶቹን ማቆየት ህገወጥነት እንደሆነ እየሞገቱ ናቸው። የፍልስጤማውያን ግዛቶች በህገወጥ መንገድ መያዛቸው የፍልስጤማውያንን ህይወት እንደሚያሻሽልም ተነግሯል። እስራኤል ከተመሰረተችበት ከጎርጎሮሳዊ 1948 ዓ.ም ጀምሮ ላለፉት 70 ዓመታት በየዓመቱ አገራቸውንና መንደራቸው ጥለው የተሰደዱትን 750 ሺህ ፍልስጤማውያንን በማስታወስና እስራኤል የተመሰረተችበትንና ፍልስጤሞችን ጥፋት ወይም ናቅባ የሚሉትን ቀን በማሰብ ጋዛ ውስጥ የሚደረግ ተቃውሞ እንደቀጠለ ነው። የዓለም ፍርድ ቤት አርብ ዕለት 12 ለ3 በሆኑ ዳኞች በሰጠው ፍርድ እስራኤል በኃይል ፍልስጤማውያንን በማፈናቀል ትላልቅ የውሃ ምንጮች የሆኑ መሬቶችን መቆጣጠሯ የተረጋገጠ ሆኗል። እስራኤል የፍልስጤማውያን ግዛቶችን የያዘችው በኃይልና መብታቸውን በመጣስ ነው ተብሏል። የፍርድ ቤቱን ግኝቶች ያቀረቡት ፕሬዚዳንቱ ናዋፍ ሰላም እስራኤል በያዘቻቸው የፍልስጤም ግዛቶች መቆየቷ ህገወጥ ነው ሲሉ ተናግረዋል። የእስራኤል መንግስት በፍልስጤም በህገወጥ መንገድ የያዘቻቸውን ይዞታዎች በተቻለ ፍጥነት የመልቀቅ ግዴታ አለበት ብለዋል። ፍርድ ቤቱ በተጨማሪም እስራኤል ሰፋሪዎቿን ከዌስት ባንክና ምስራቅ ኢየሩሳሌም እንድታስወጣና በወረራዋ ምክንያት ጉዳት ለደረሰባቸው ፍልስጤማውያን ካሳ መክፈል አለባትም ብለዋል። እስራኤል ከአውሮፓውያኑ 1967 ጀምሮ በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ለ700 ሺህ የሚጠጉ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። እስራኤል በኃይል በተቆጣጠረቻቸው የፍልስጤም ግዛቶች ዌስት ባንክና ምስራቅ ኢየሩሳሌም እያደረገች ያለው ሰፈራም እንድታቆምና በእነዚህ አካባቢዎችና በጋዛ ውስጥ የምታካሄደውን ህገወጥ ወረራ በአስቸኳይ እንድታቆም ዓለም አቀፉ የፍትህ ፍርድ ቤት ብያኔውን አስተላልፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ምላሽ የፍርድ ቤቱን ብይን ሐሰተኛ ውሳኔ ሲሉ ተችተውታል። ምዕራብ ዳርቻ የሚገኙ የፍልስጤማውያን መብት ተሟጋቾች እንደሚሉት በዓለም አቀፉ ፍርድ ቤት የተሰጡ ውሳኔዎች የጋለ ደስታ መግለጽ አንችልም ያሉ ሲሆን ለዚህም የሰጡት ምክንያት ገና ያልተለቀቁ ይዞታዎች በመኖራቸው ነው ብለዋል። ዓለም አቀፉ የፍትህ ፍርድ ቤት እስራኤል ለ57 ዓመታት በያዘቻቸው የፍልስጤም ግዛቶች ላይ ህጋዊነትን በተመለከተ አቋሙን ሲያሳውቅ ይህ ለመጀመሪያ ጊዜው ነው። መቀመጫውን በኔዘርላንድ ዘሄግ ያደረገው ፍርድ ቤቱ በተባበሩ መንግስታት ጠቅላላ ጉባኤ በኩል የቀረበለትን ይህንን ጉዳይ ካለፈው ዓመት ጀምሮ ሲመረምር ቆይቷል። ፍርድ ቤቱ ከደረሰበት ድምዳሜዎች መካከል እስራኤል በኃይል በያዘቻቸው ግዛቶች ውስጥ በፍልስጤማውያን ላይ በሃይማኖትና በዘር ላይ የተመሰረተ ስልታዊ መድሎ እየተከተለችም ነው ብሏል። በተጨማሪም እስራኤል የፍልስጤማውያንን የተፈጥሮ ሀብት በህገወጥ መንገድ በመበዝበዝ የራስን እድል በራስ የመወሰን መብታቸውን ጥሳለች ብሏል። ፍርድ ቤቱ አገራት እስራኤል አሁን እያደረገች ያለውን እርምጃ የሚያስቀጥል ማንኛውንም አይነት እርዳታ ወይም ድጋፍ ከማድረግ እንዲቆጠቡም መክሯል።